ሸገርገር ኣቢልካ ዓቕሎም ኣጽቢብካሎም፣ ንዓባ ገለበል ትንፍስ ኣብለሎም። ሓንሳብ ተዛሪብካ፣ ሓንሳብ ተዛሪብካ ሱቕ እንዲኻ ኢልካ፣ ኣኻልብ ይነብሑ ትስጉም ንስኻ። ንርእዮም ኣለና ህወሓት ዘበለት ኩላ ክትሕተት። ዝተፈላለየ ሓድሕዱ ድዋቓዕ መደረጓ ሓሶት። መበቆሎም ድዩ ዋላ እንታይ ጉዱ መዋእል ይነብሩ ንሓሶት ክነግዱ። ትማል ዝበሉና፣ ትማል ዝበሉና ሎሚ ተቐይሩ፣ የሕዋት ክብሉና ቁሩብ ከይሓፈሩ። በየናይ መለክዒ፣ በየናይ መለክዒ የሕዋት ክንከውን? ሕብሪ ዓይንና ፍሉይ እዩ ኣይቀየረን ሎሚ እውን። ሕብሪ ዓይንኹም ኢልኩም ንብረትና ዘሪፍኩም ምስ ሰገኩምና ሽዑ ተፈሊጡ ኣንሕናን ንስኹምን ጓኖታት ምዃንና። ኣረግቶት ሕፃናት፣ ኣረግቶት ሕፃናት፣ ነፍሰ ጹር ሕሙማት መንሳይ ከይበልኩም ኩሉ ኤርትራዊ ይውጻልና ምስ በልኩም፣ ሸሓኒ ከይተረፈ ንብረቱ ዘሚትኩም፣ ብግፍዕን ጭካነን ግንባር ብሮ ጌርኩም፣ ምስ ሰገኩምና ቅጭጭ ከይበለኩም፣ ሽዑ እዩ ኣብቂዑ ሕውነት ምሳኹም። ናይ ተፈጥሮ ጉዳይ ካብ ዝኾነ ግና ኣንሕናን ንስኹምን ጎረባብቲ ኢና። ንጥፍኣት ኤርትራ፣ ንጥፍኣት ኤርትራ ኣብዚሕኩም ሰሪሕኩም፣ ክሳብ ዝኸኣልኩም ንታሕቲ ፍሒርኩም፣ ህዝባ ንምዕናው ወራራት ጀሚርኩም፣ ኤርትራዊ ጅግና ሕርሕራይ ገይሩ ድክር ውዒልኩም። ቀዳማይ፣ ካልኣይ፣ ሳልሳይ ወራራት ህዝቢ በሳቢስኩም ኤርትራ ንምዝማት ፈቲንኩሞ ኢኹም ብቐትሪ ብጸልማት። ነይሩ እንድሞ ጅግና ኣላሽ ዘበለኩም፣ ሕርሕራይ ገይሩ ጽፍዕ ምስ ዋለኩም፣ ዋየ፣ ዋየ፣ ዋየ ኮይኑ ምስ ረስታታትኩም። ንራብዓይ ወራር ኮይኑ ምሽብሻብ፣ ሓለፍቶት ኣኪብካ ጸሚትካ ናብ ልዝብ፣ ወራር ክጅምሩ ክገጥሙ ግብግብ። ግና፣ ግና ጀነራላት ኩሎም ኣይንኽእልን ኢሎም፣ ዋርሳይ ምስ ይካሎ ኣለሽ ምስ ኣበሎም፣ ምቕናይ ይሓይሽ ናብ ኣልጀርስ ኣቕኒዖም። እኒህለ ስምዕዎ ካብ ዓንደበት ናቶም።
ደም መፋሰስ እንዲቆምና ሰላምም እንዲሰፍን በልዩ ልዩ ወገኖች የአገሪቱ ፕሬዝዳንት ከስልጣን መውረዳቸው እንደሚበጅ የታመነበት ስለሆነ ይህንኑ በማመዛዘን ፕሬዝዳንት መንግስቱ ኃይለማርያም በዛሬው ዕለት ከስልጣን ወርደው ከኢትዮጵያ ውጪ ሄደዋል። ፕሬዝዳንቱ
በወቅቱ የማስታውሰው ነገር ምናልባት ታሪክም ያወጣዋል የምለው ነገር ምንድን ነው? የኢትዮ ኤርትራ ጦርነት ጊዜ አንደኛው ኢትዮጵያ እውነት አሸንፋ ነው ወይ ጦርነቱ የቆመው የሚለው ጥያቄ ሲሪየስ ጥያቄ ነው፣ የታሪክ ጥያቄ ስለሆነ ማለት ነው። እና በወቅቱ የነበረው በተለይ ይሄ ከትግራይ የመጡት ካድሬዎች፣ ይሄ የወረዳ የዞን ካድሬዎች ታውቃለህ፣ ይሄ ስሜታቸው በተለይ ባድመ ላይ የነበራቸው ስሜት ከፍተኛ ነበረ። ጦርነቱ በመቆሙም ቅሬታ አላቸው። ያው ህወሓትም ቤዚካሊ የተከፈለው ለሁለት የጦርነቱ መንስኤ ይመስለኛል። ኦልሞስት በተለይ የወጡት ሰዎች ያንን ነው የሚያነሱት። እና ክርክሩ በተለይ ከትግራይ የመጡት ካድሬዎች ጦርነቱን ገፍተን መሄድ እንችል ነበር እና የመለስና የመለስ ቡድኖች ናችሁ ጦርነቱ እንዲቆም ያደረጋችሁት የሚል በቡድን የተነሳ በየቡድኑ ውይይት ሲደረግ በጣም አደገኛ ውይይት ነበረ። ከማልረሳቸው ውይይቶች አንዱ ይሄ ነበር እና በኋላ ያው ይሄ መረጃ ይደርሰዋል እሱ።
ግን አጠቃላይ ጉዳይ ነው ውይይቱ፣ ኤርትራ ብቻ አይደለም።
አይ፣ ሶስት አራት መጽሐፍ ነበር የነበረው። አራት መጽሐፍ የዲሞክራሲ ጥያቄ በኢትዮጵያ፣ አቅም ግንባታ ምናምን የሚሉ የሆነ መጽሐፎች ታስታውሳቸዋለህ። ይሄ እነሱ ነበሩ። ከእነሱ ውስጥ አንዱ የኪራይ ሰብሳቢነት ተብሎ ኤርትራ መንግስት እንደ አንድ የኪራይ ሰብሳቢነት እንትን ተነስታ፣ ሞዴል ተነስታ፣ even የኢትዮ ኤርትራ ጦርነት የኪራይ ሰብሳቢነት ምሳሌ ነው ተብሎ ነው የቀረበው። አለ፣ በጽሁፍም አለ፣ by the way theoretical ብቻ አይደለም ማወራው። እና ራሱ የኢትዮ ኤርትራ ጦርነት የተመራበት መንገድ የኪራይ ሰብሳቢነት መንገድ ነው የሚል ነው ለማስጨበጥ የፈለገው አቶ መለስ። እና በኋላ ይሄን ነገር መረጃ ደረሰው። በጣም offended ሆኖ ጦርነቱ የቆመው ስላሸነፍን ሳይሆን በራሱ ጊዜ ተንገራግጮ ነው የቆመው። እቺ ናት ቃሉም የነበረችው። ተንገራግጮ ነው የቆመው። ተንገራግጮ የቆመው ደግሞ በሶስቱም ግንባሮች የነበሩት ጀነራሎች፣ ሶስት ግንባር ነበር አይደል? ታስታውስ ከሆነ የባድመ፣ የዛላምበሳና የቡሬ ግንባር። በሶስቱም ግንባር የነበሩ ጀነራሎች በተናጠል አናገርናቸው። በተናጠል ስናናግራቸው ለምሳሌ የባድመው ጀነራል ያለን ነገር በእኛ በኩል መግባት አይቻልም፣ የምትችሉ ከሆነ በቡሬና በዛላምበሳ ግቡ አለን። የቡሬውን ስናናግረው ደግሞ በቡሬ በኩል መግባት አይቻልም፣ የሚቻለው በሁለቱ ጋር ነው። ስለዚህ በተናጠል ጀነራሎቹ መረጃ ስጡ ሲባሉ በራሳቸው በኩል እንደማይቻል በሌላው በኩል እንዲሞከር ነው advice የሰጡት ማለት ነው። This is what he said ማለት ነው። ስለዚህ ታሪክ ያወጣዋል የምልህ ይሄ እውነት ነው፣ አንዱ እውነት። እና የኢትዮጵያ መንግስትም ኢህአዴግ ጎበዝ ከሆነ ያንን ቪዲዮ ይልቀቀው፣ እኛ የምንናገረው ሐሰት ከሆነ። ምክንያቱም የተወሰነ የ documentary ውን part እየቆረጡ የመለስ የሞተ ጊዜ በየጊዜው የሚያሳዩት documentary አለ፣ እሱ ላይ ያስገቡታል። By the way ስለማቀው ማለት ነው። ለከፍተኛ አመራር ስልጠና የተሰጠ የምትል caption አስቀምጠው ይለቁታል። ስለዚህ ይልቀቁትና በዛ ሰዓት የተናገረውን እንስማው። ይህ አንደኛው ጉዳይ ነው። ጦርነቱ። ሁለተኛ ቅድም ያነሳኸው የጀነራሉ ያነሳው አለ፣ የጀነራል ለዊኪሊክስ ላይ የወጣው። ሶስተኛ አየር ኃይሉ ነው፣ ጋሽ ሙሉጌታ የሚያነሱት ማለት ነው። አየር ኃይሉ እንግዲህ አሁንም ታሪክ የሚያወጣው ነገር ምንድን ነው? በኢትዮ ኤርትራ ጦርነት ወቅት even የተዋጉላቸው አይሮፕላኖች በቀድሞ መንግስት የነበሩ ፓይለቶች ናቸው። ሌላ ፓይለት አልነበረም። እነዛም ፓይለቶች ውስጥ የተወሰኑት ተመተው ነው የነበረው። በተለይ የኤርትራ አይሮፕላን ከመጣ በኋላ መቀሌ ላይ የተወሰኑት ተመተዋል። የቀሩትም ቢሆን አንደኛው የእንትና ነው፣ ማን ነው? ኮሎኔል በዛብህ ነው። በዛብህም ኤርትራ ሄዶ ኤርትራ ተመታ። አንደኛው ደግሞ የኢትዮጵያ ሲመለስ የኛ የኢትዮጵያ እንትን የራሱን መጥቶ ጨፈረ። ስለዚህ even አይሮፕላንም አልነበረ፣ የአይሮፕላን አብራሪም የለም፣ በሌለበት ሁኔታ ነው ያለው። እና that's why I think ስምምነትም ወደ መስማማት የገቡት በአየር መመታታት ይቁም የሚለው። ዞሮ ዞሮ ግን በሁለቱም ጦር ግንባር የነበሩት ጀነራሎች ጦርነቱን ገፍቶ መሄድ አይቻልም የሚል conclusion ነው የነበረው።
ስለዚህ በዚህም አለበዛ መግፋት ስላልቻልን ነው ነው።
ደባ ጦርነቱ ስላልገፋ ነው የሚል conclusion።
ወራራት ፈቲኖም ምዃን ምስ ኣበዮም፣ ምዝንባል ታሪኽ ኮይኑሎ ስርሖም። ስማዕ ኤርትራዊ፣ ስማዕ ኤርትራዊ ኣብ ዓለም ዘለኻ፣ ታሪኽካ ኣጥፊኦም ሓድሽ ክምሕዙልካ፣ ናይ ዓዶም በቲኖም ክዘራርጉኻ፣ ተበጊሶም መጺኦም ኣቕኒዖም ናባኻ። እዚ ዝነግሩና ሓቂ ተዝኸውን፣ ኣበይ ደኣ ነይሮም እዚ ኩሉ ዘመን? ኣይምኸፈልናን ኔርና ቀያሕትን በላሕትን። ሕጂ ግደፉና ወጊሓላ ምድሪ፣ ሓቅታትና ርእዩ መጺሎ ፈጣሪ። መዓጉያ ስኺ ምስ ጃንዳኺ ወይን፣ ክትቅጥቀጢ ኢኺ ርእስኺ ከም ተመን። የሕዋት ኣይትበሉና፣ የሕዋት ኣይኮናን፣ በየናይ መስፈሪ የሕዋት ክንከውን? ሓደ እዩ ልብና ንሕና ኤርትራውያን፣ ትሽዓተ ልቢ ከማኹም የብልናን። ዝመሳሰል ባህሊ፣ ዝመሳሰል ቋንቋ እንተሃለወና፣ ትግራዋይን ትግርኛን ብዙሕ ነገር ኣሎ ዝፈላልየና። ስለዚ ኤርትራውያን ንሕና ኣይኮንናን የሕዋትኩም፣ ትሽዓተ ልቢ የብልናን ከማኹም። ብሰንክኹም እንድዩ ኣሽሓት ከፊልና፣ ብሰንክኹም እንድዩ መንእሰያት ወፊና። ከመይ ጌርኩም ደኣ ሕጂ የሕዋት ትብሉና? ገሊኣ ሓንቲ በይና ሓድጊ ዘይገደፈት፣ ብሰንክኹም እንድዩ ንሃገራ ክትብል ዋጋ ዝኸፈለት። ንኣሽቱ ንኡሳት ተስፋ ዝሰነቑ፣ ዝዘሉ ዝጎዩ ፈጺሞም ዘይወድቁ፣ ከመይ ሓሲብኩሞም ነዚኦም ኣወፊና የሕዋት ክንከውን? ንዜሮ ብዜሮ ኣርብሕዎ እሞ መልስና ይኸውን። ስማዕ ኤርትራዊ ኣብ ዓለም ዘለኻ፣ ታሪክካ ኣጥፊኦም ሓድሽ ክምሕዙልካ፣ ናይ ዓዶም በቲኖም ከዘራርጉኻ፣ ተበጊሶም መጺኦም ዓቕኒዖም ናባኻ፣ ዕሱባት ኣለዎም ዝመስሉ ንዓኻ።